ሻሎም የእግዚአብሔር ቤተሰቦች እንደምን አላችሁ? ከዚህ በፊት eschatology በሚል አጠቃላይ ርዕስ ስር እግዚአብሔር ይሰራባቸው ወይም ይገዛባቸው የነበሩ ዘመናተ መግቦትን መመልከታችን ይታወሳል። በዚህ መልኩ ባለፈው ጊዜ በኤደን ዘመን ወይም ደግሞ innocent age በሚባለው በፍጹምና ጊዜ እግዚአብሔር ከአዳምና ከሔዋን ጋር እንዴት ይገዛ እንደነበር ተመልክተናል። ከዛ አልፈን ደግሞ በውድቀት ወይም ከውድቀት በኋላ በህሊና ዘመን እግዚአብሔር እንዴት ከአዳምና ሔዋንና ሌሎችም ጋር ይሰራ እንደነበረ መመልከት ችለናል። በዚህም መሰረት እስከ ዘፍጥረት ምዕራፍ 11 ድረስ መዝለቅ ችለናል። እንግዲህ እያየን ያለነው እግዚአብሔር የገዛባቸውን የጥንት ዘመናትን እስከ መሆኑ ስለመሆኑ በዚህ አይነት መልኩ እንግዲህ ዛሬ ደግሞ ሶስተኛውን ክፍል ወይም ደግሞ ቃል እንደገባሁላችሁ ዘፍጥረት 12 ጀምሮ ያለውን የአባቶችን ዘመን አብረን የምንመለከት ይሆናል። እንግዲህ ይሄ የአባቶች ዘመን የሚባለው እግዚአብሔር በሁለት አይነት መልኩ ሲገዛ ነበር። የመጀመሪያው direct ወይም ደግሞ internal በሆነ መልኩ በቀጥታ ከአዳምና ከሔዋን ጋር ህብረት በማድረግ በህሊና ዘመን ይገዛ ነበር። ከአዳምና ከሔዋን ውድቀት በኋላ ደግሞ indirect በሆነ መልኩ ጫና ሰዎች ላይ በመፍጠር push በማድረግ ይገዛ ነበረ። በዚህ አይነት መልኩ እንግዲህ ወደዚህ ወደ አባቶች ዘመን ስንመጣ የሰው ልጅ በሞራል ውድቀት በመበላሸቱ ምክንያት ከምድረ ገጽ ሲያጠፋ እንደ ቅሬታ ኖህንና ቤተሰቦቹን በማስቀረት ኖህና ቤተሰቦቹ ደግሞ ምድርን እንዲያጥለቀልቁ ወይም እንዲሞሉ አድርጓል። እንግዲህ ከኖህ ወደዚህ ባለው ጊዜ ውስጥ ደግሞ እንደዚሁ የሰው ልጅ ፍላጎቱ አሁንም anti እግዚአብሔር ሆኖ በተቃርኖ ሲንቀሳቀስ ቆይቷል። በዚህ አይነት መልኩ ዘፍጥረት 11 ላይ የአዳም ልጆች ይለዋል መጽሐፍ ቅዱስ ሰማይ ጠቀስ ህንፃ ሊሰሩ እንዳሰቡ በዚህም ደግሞ ስማቸውን ማስጠራት እንደፈለጉ በእግዚአብሔር ላይ ጸር በመሆን ማለት ነው። እንዲህ አይነት እንቅስቃሴ ስለነበር እግዚአብሔር ወርዶ ቋንቋቸውን እንደደበላለቀው መጽሐፍ ቅዱስ ይነግረናል። ይህንን ታሪክ አንስተን ከዚህ ዘመን ጋር በማገናኘት ደግሞ ሰዎች still ጸረ እግዚአብሔር ሆነው ራሳቸውን በማተለቅ ስማቸውን በማግዘፍ ቀንና ሌሊት ሰው የሚያስገድሉት በፖለቲካው ገንዘብ እየሰጡ የሚዘርፉ ምን የሚሉት ስማቸውንና ዝናቸውን ለማስጠራት እንደሆነ አይተናል። እንግዲህ እግዚአብሔር በእንዲህ አይነት መልኩ ከሰው ልጅ ጋር ያለውን ህብረት አይቶ የማያስኬደው መሆኑን ሲረዳ ፊቱን ወደ ግለሰቦች አድርጓል። እንግዲህ በአዳም ምክንያት ያልተሳካለትን ነገር እዚህ ጋር ደግሞ አሁንም ሲቀጥልበት ተስፋ ባለመቁረጥ ይመጣና ለመጀመሪያ ጊዜ አብርሃም ከቤተሰቦቹ መካከል ሆኖ ፀሐይንና ጨረቃን ከዋክብትን እያመለኩ ባሉበት ሁኔታ ውስጥ ወደ አብርሃም ይመጣና አብርሃም ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ብሎት ከሜሶፖታሚያ ምድር ከኡር ማለት ነው እግዚአብሔር አብርሃምን ሲጠራውና አብርሃም ጥሪውን ተከትሎ ሲወጣ እንመለከታለን። እንግዲህ አብርሃም በወጣበት ወቅት ብቻውን ቢጠራም የወንድሙን ልጅ ሎጥን ይዞ ነበር የወጣውና ሎጥን ይዞ ሲወጣ እንመለከታለን። በእንዲህ አይነት ሁኔታ ውስጥ እያለ አብርሃም ምዕራፍ 15 ላይ እግዚአብሔር በራእይ ተገልጦለት እኔ ላንተ ጋሻ ነኝና አትፍራ፣ ዋጋህም በእኔ ዘንድ እጅግ ታላቅ ነው። በመደበኛው ትርጉም እኔ ላንተ ዋጋህ ነኝ ብሎ ሲለው አብርሃም still reflect ያደርግ የነበረው በህይወቱ በአካባቢው ላይ ባለው ተጽዕኖ ላይ በመመርኮዝ ነበርና ምንድን ነው ያለው? አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁና ብሎ ኤሌዘር ፍራቻው እንደሆነ ኤሌዘር ሊወርሰው እንደሆነ ለእግዚአብሔር propose ያደርጋል። እግዚአብሔር ደግሞ የግድ በአብርሃም ህይወት ውስጥ ለመስራት አብርሃምን dimension ውስጥ ማስገባት ስለነበረበት ከቅጥር ግቢው ይዞ ወጥቶ ወደ ሰማይ ተመልከት ብሎ ከዋክብትን ቁጠር ይለዋል። መቁጠር አልቻለም። Finally ዘርህን እንደዚሁ አበዛዋለሁ አለ። እግዚአብሔር ያው ቀድሞም ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው እርሱ ይወርስሃል ብሎት ነበርና በዚያው ስፍራ ላይ ምን ይላል መጽሐፍ ሲናገር? አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል።
እግዚአብሔር አብርሃምን ከሰውኛ በ sense organ ከመመራት በእግዚአብሔር በሰማያዊው ቋንቋ realm ውስጥ እንዲንቀሳቀስ አደረገው። በዚህ አይነት መልኩ እንግዲህ አብርሃም የ75 ዓመት ሽማግሌ ሆኖ ነው የወጣው። በዚሁ በምዕራፍ 15 ግማሽ ምዕራፉ ግማሽ ላይ ለእግዚአብሔር መስዋዕትን እንዲያቀርብ እግዚአብሔር ጠይቆት ለእግዚአብሔር መስዋዕትን ሲያቀርብ እግዚአብሔር በመስዋዕቱ ውስጥ ሲያልፍ prophesy ሲያደርግ እናያለን። መጀመሪያ እንደ universal ኤደን ገነት ውስጥ ትንቢት ተናገረ ለሰው ዘር ሁሉ፣ ደግሞ ለአዳም ቤተሰብ በሩቅ እስከ ሶስተኛ ትውልድ የሚሆነውን ነገር እግዚአብሔር ሲናገር እናያለን።
ለአብርሃም ቤተሰብ።
ዘርህ የእርሱ ባልሆነች ምድር ተላልፎ ለባርነት ይሰጣል። ከዚያም የአሕዛብ ኃጢአት አሕዛብ ቄኔዛውያን፣ ኤዊያውያን ምናምን የሚባሉት ሲፈጸም በሶስተኛ ትውልድ ጎበኛቸዋል አለ። በዚህ ትንቢት መሰረት እንግዲህ አብርሃም ይህን ትንቢት ይዞ ሲንቀሳቀስ ድንገት ደግሞ አንድ ቀን ራብ በምድር ላይ ይሆናል። ከራቡ ደግሞ ለማምለጥ ወደ ግብፅ ከሎጥ ጋር ይሸሻሉ። በግብፅ እያሉ ግን አንድ ነገር ብሏል። ባለቤቱ እጅግ ውብ ስለነበረች በአንቺ ምክንያት እንዳይገሉኝ እባክሽ ውለታ ዋይልኝ፣ ሚስቱ ነኝ ሳይሆን እህቱ ነኝ በይ በሚል እህቱ መስሏቸው ዘው ሲሉባት እግዚአብሔር ከሰማይ በመቅሰፍት ይገለጣል። በዚህ ጊዜ ደንግጠው ስለምን እህቴ ነች አልከን ሚስት ሆና ሳለን አንድ ሰው ደርሶባት ቢሆን የባሰ ቅጣት ውስጥ ይከተን ነበር በሚል ሲወጣ እንግዲህ እንደ ካሳ አይነት የሞራል ካሳ የሚሆን ነገር እግዚአብሔር አስበዝብዞት ወጣ። ሁለቱም ሎጥም አብርሃምም እጅግ ባለጠጋ ሆነ ይላል። በብዙ በወርቅ በብር እንደወጣ ይናገራል። በዚህ አይነት መልኩ ወጡ። Then አንድ ቀን ሲኖሩ በአብርሃምና በሎጥ እረኞች መካከል ጠብ ይነሳል። ጠብ በሚነሳበት ጊዜ አብርሃም አስተዋይ ስለሆነ እኔና አንተ ወንድማማች ነንና በእኛ መካከል ጠብ ሊፈጠር አይገባም፣ ወደ ምስራቅ ብትሄድ ምዕራብ፣ ወደ ሰሜን ብትሄድ ደቡብ እሄዳለሁ ብሎ አለ። በዚህ agreement መሰረት በሰውኛ እይታ እንደ ኤደን ገነት የሆነውን ሰዶም ገሞራ የዞዓርን አካባቢ ሎጥ መርጦ በዚያ መኖር ጀመረ። አብርሃም ብቻውን ይኖር ጀመር። በዚያው ቅጽበት ውስጥ መጽሐፍ እንደሚል ሎጥም ከአብርሃም በተለየው ጊዜ እግዚአብሔር ለአብርሃም ተገለጠለት ይልና ለአብርሃም እርግጠኛ አድርጎ geographical location ኑን ሲያሳየው ወደዚህ ተመልከት፣ ወደዚህም ተመልከት፣ ምዕራብ ምስራቅ አለና ይህን ሁሉ ለዘርህ ርስት አድርጌ እሰጣለሁ ብሎ ተስፋ ሲገባለት እናያለን። እንግዲህ በእንዲህ አይነት መልኩ ሲኖሩ ዘፍጥረት 21 ላይ ስንመጣ እግዚአብሔርም በተናገረበት ወራት ሳራን አሰባት ይላል። ከዚህ ቀደም ብሎ ግን አንድ የሆነ ነገር አለ። እግዚአብሔር ምንም እንኳን ለአብርሃም ተስፋ ቢሰጠው ሚስቱ ሳራ ንዝነዛ ስላበዛችበት ከዚች ገረድ ግባና በልጅ ትታነጽ እንደሆን ልጅ ውለድ ብላ ስላለችው በአቋራጭ ያለ ተስፋ የሆነ ልጅ እስማኤልን ሲወልዱ እናያለን። በዚህ ወቅት ላይ እንግዲህ አጋር አንድ ጊዜ ልክ ማርገዟን ስታቅ እመቤቷን መናቅ ጀመረች። ሶራ በገዛ እጇ ያመጣችው ነገር መዘዝ ሲሆናትና ልክ የእጅ ወይ የእግር ላይ ቁስል ሆኖ ሲጠዘጥዛት እንደገና እሷ መልሳ ገረዷን ማሰቃየት ጀመረች። ስቃይ ሲበዛባት ልጁን ተሸክማ ስትጠፋ እግዚአብሔር መልአክ ተገለጠና ጊዜሽ ገና ነውና አርፈሽ ተገዢ፣ ያለ ጊዜ የሚሆን ነገር የለም ብሎ እግዚአብሔር መለሳት። እንግዲህ ቆየና ደግሞ ይሄው እግዚአብሔር ራሱ ሸኛት፣ የሚገባትን ነገር ስንቅ ስጥና ልጇን አሸክመ ሸኛት። ለምን? እንደ ተስፋ ቃል ያልተወለደው እንደ ተስፋ ቃል ከተወለደው ጋር ምን አያደርግም አይወርስምና አባረው ብሎ ትእዛዝ ሰጠ። በዚህ አይነት መልኩ አስወጣት። Finally ግን ሰው የሰጠው ስንቅ ማለቁ አይቀርም፣ አለቀ። ምድረ በዳ ላይ ልጄ እጄ ላይ ሲሞት አላየው ብላ የቀስት ውርወራ ወደ 100 ሜትር ያክል ቁጭ አርጋው ሩቅ ሆና ትከታተለው ጀመር። እያለቀሰች ሳለ ብላቴናው እያለቀሰ በረሃብ አለንጋ እየተገረፈ ለተፈጥሮ ለፈጠረው ፍጥረት የሚያዝን የሚራራ አምላክ ግን ዘር፣ ብሔር፣ ቋንቋ ማይል ከሰማይ መጣና አጋር ሆይ አታልቅሺ፣ እነሆ እጅሽን በልጅሽ ላይ አጽኚው፣ እሱን ደግሞ ባርከዋለሁ፣ ታላቅም ሕዝብ ይሆናል ብሎ አላት። Immediately ዞር ስትል ዓይኗን ከፈተ፣ ምንጭ አየች፣ ካጠገቧ ልጇን አጠጣች፣ ራሷ አጠጣች፣ ሕይወት ቀጠለ ማለት ነው። እንግዲህ የአጋር ስንብት በእንደዚህ አይነት መልኩ ሲሆን አብርሃም አሁንም ሕይወት ይቀጥላልና ሲኖር ሳለ አንድ ቀን ዘፍጥረት 21 ላይ የተባለው ተስፋ ሊፈጸም ቀድመው short cut ገቡ እንጂ እግዚአብሔር በዘፍጥረት 21 ላይ እግዚአብሔርም እንደተናገረው ወይም በተናገረበት ወራት ሳራን አሰባት ይልና ሳራም ጸንሳ ወንድ ልጅ ወለደች። ስሙንም ያየኝ ወይም ስለ እኔ የሰማ ሁሉ በእኔ ምክንያት ይስቃል ስትል ይስሐቅ ብላ ሰየመችው። እንግዲህ ይስሐቅ በዚህ አይነት መልኩ ተወለደ። ይስሐቅ ከተወለደ በኋላ እንግዲህ አብርሃም እየኖሩ ሳለ ይስሐቅ ወደ 40 ዓመት አካባቢ ሲሆነው ሚስትየው ሶራ ከዚህ ዓለም ታሸልባለች። በዚህ ወቅት እንግዲህ አብርሃም ትልቅ ተስፋ መቁረጥ ነው የተሰማው። ምንድነው 26 ላይ ሄዳችሁ ስታዩ ተነስቼ ሬሳዬን ከፊቴ ልቅበር አለና ፍልስጤማውያንን እንዴት እንደቀረባቸው ስታዩ ምንድነው ያለው? እባካችሁን እኔ በመካከላችሁ እንግዳና መጻተኛ ነኝና ሬሳዬን እቀብር ዘንድ ትንሽዬ መሬት ስጡኝ ብሎ ሲላቸው እናያለን። በዚህ ጊዜ እንግዲህ እነሱ የመለሱለት ምላሽ አስደናቂ ነው። ጌታው እንዴ ምን ነካህ? አንተ እኮ ከእግዚአብሔር ዘንድ በእኛ መካከል አለቃ ነህና ለምን ራስህን ታቀላለህ? ከፈለክ በነፃ እንስጥህ፣ አይ በቃ ካልገዛኋችሁ በሚል ሚስቱን ሶራን ወስዶ ቀበራት። ከዚህ በኋላ ለባሪያው ለአልዓዛር ቃል ኪዳን ያስገባዋል። እጅህን ጭኔ ላይ አድርግ ይልና ለልጄ ሚስት ትወስድለት ዘንድ እለምንሃለሁ። የምትወስድለት ሚስት ግን ከሌሎች ወገኖች ሳይሆን ከገዛ ወገኖቼ ከዘመዶቼ ብሎ point ያደርገዋል፣ ይጠቁመዋል። ይህም ደግሞ ባሪያው የሚገርም የጸሎት ሰው፣ የሚገርም የእግዚአብሔርን ምሪት የሚከተል ሰው ነበርና በሕይወቱ የምናየው አብርሃምም ቀድሞ የአባቶች አምላክ መልአኩን ከፊት ይሰዳል ብሎ ተናግሮት ነበርና እንደተባለውም በምሪት ርብቃን ለይስሐቅ ሚስት አድርጎ አመጣላት። ከዚያ መጽሐፍ ቅዱስ የሚናገረውና ውስጤን የሚነካ ቃል ምንድነው የሚለው? ይስሐቅም ርብቃን ወደ ድንኳኑ አስገባት፣ ወደ እናቱ ድንኳን አስገባት ይልና ይስሐቅም ከእናቱ ሞት ተጽናና ይላል። በሚገርም መልኩ አብርሃምን ብቻ ሳይሆን ይስሐቅንም ጎድቶ ነበር ማለት ነው። የማሞት የሳራ የእናቱ ሞት። ስለዚህ የርብቃ መምጣት ይስሐቅ ከዛ ሐዘን ውስጥ እንዲወጣና እንዲጽናና ጉልበት ሆኖት ነበር። በሚገርም መልኩ ግን ርብቃ ልክ በእናትየው በሳራ የነበረው አይነት case እዚህም ጋር ይገጥማታል። ምናልባት የወንዶች ችግር ይሁን አይታወቅም፣ አላውቅም፣ ብቻ መውለድ አትችልም ነበር። በወቅቱ ደግሞ መካንነት በእግዚአብሔር እንደ መቀሰፍ ነው፣ እንደ ቁጣም ነው የሚቆጠረው። እና በጣም ደስ የሚለው ነገር ግን ብዙ ጊዜ ሰዎች እንዲህ አይነት challenge ሲገጥማቸው በ marriage ውስጥ በቀጥታ የሚጠቀሙት መፍትሄ ሰውኛ የሆነ መፍትሄ ወይም ደግሞ ጨዋታ ፈረሰ አይነት ነገር ነው። ይሄ ሰው ግን challenge ኡን ይዞ በእግዚአብሔር ፊት ቀረበ። እግዚአብሔርም ማነው ይስሐቅም እግዚአብሔርን ጠየቀ ይላል። እግዚአብሔርም ተለመነው ይላል። Then ስታረግዝ ደግሞ ከአንድም ሁለት አድርጎ ሰጣት እግዚአብሔር። ስለዚህ አሁንም ጽንሱ በሆዷ ውስጥ ይገላበጥ ነበር። ትልቅም ስለ ይሄ ነገር ምንድን ነው በሚል ውስጥ ሆና በዚያ ጊዜ ነቢይ የሚባል ነገር ተጠቅሶ አናይም። አንድ ነቢይ ተብሎ የተጠቀሰው ቀደም ብሎ በመጽሐፍ ቅዱስ ውስጥ አብርሃም ነው። እሱም አቤሜሌክ ሚስቱን ሊወስድበት ሊነጥቀው ባለ ጊዜ እግዚአብሔር ቀስፎት መካን አድርጓቸው ነበር የአቤሜሌክን ቤት እና እርሱ ይጸልይልሃል ነቢይ ነውና ብሎ አብርሃምን እግዚአብሔር ሲያመለክተው አብርሃም ጸልዮላቸው እንደተፈወሱ እንመለከታለን ነው የሚለውና እቺም ሴት ርብቃ ሄደች ጠየቀች። ስትጠይቅ ትንቢት ተነገራት። ምን የሚል? ሁለት ወገን ባንቺ ውስጥ በማህፀንሽ ውስጥ አለ፣ ሰልፍ አንዱ በአንዱ ላይ ይነሳል፣ ታላቁ ግን ለታናሹ ይገዛል። ይህንን ይዞ ልክ የመጀመሪያ ሲወለድ ኤሳው ይወጣል። ኤሳው ሲወለድ ያዕቆብ ተረከዙን ይዞ ወጣ። ተረከዙን ይዞ የወጣ ሁለተኛው ልጅ ስሙ ያዕቆብ ተባለ ይላል። ብዙ ጊዜ ያዕቆብ ማለት አታላይ እንደሆነ ተደርጎ ብዙ ሰባኪዎች ይጨፈጭፉታል፣ በብዙ መልኩ ያነሱታል። ግን መጽሐፉ እንደሚለው ያዕቆብ ማለት ተረከዝን የሚይዝ ማለት ነው። ቦታውን ሄደን ስናይ ምናልባት ብዙዎች የሚሸወዱበት ኤሳው የተናገረውን ይዘው ነው። ሙሉ contextually ባለማንበብ የሚመጣ ስህተት ነው። ምንድን ነው የሚለው? ሁለት ጊዜ በረከቴን አታልሃልና እውነትም ስምህ ያዕቆብ ተባለ። ምን ማለት ነው? አንተ በቃ በረከት አሳዳጅ ነህ፣ አይነት ነገር ነው ኤሳው ያዕቆብን ያለው። Then በእንዲህ አይነት ሁኔታ ውስጥ ትልቅ quality እናያለን። እንግዲህ ኤሳው አደንን የሚያውቅ ሰው ነው። ቀዥቃዣ፣ አርፎ መቀመጥ የማይወድ፣ ከው ከው የሚል ነው። ያዕቆብ ደግሞ ጭምት ነው፣ ወይም በዕብራይስጡ ታም ይለዋል። ጭምት የሚለውን በቃ ስክን ያለ፣ በውስጡ ማዳመጥ ውስጡን መስማት የሚወድ፣ ነገሮችን በዝግታ ማስኬድ የሚፈልግ ሰው ነው። እንግዲህ ኤሳው ሁሌ አደን ስለሚውል ካደነው አባቱን ያበላል። አባቱ ከአደኑ ስለሚበላ ኤሳውን ይወድ ነበር። ርብቃ ደግሞ በአጸፋው ቤት የሚውል የሚያግዛትን ያዕቆብን ትወዳለች። እንግዲህ ደስ የሚለው ነገር አባቱ ስለ እግዚአብሔር ኪዳን፣ ስለ እግዚአብሔር ተስፋ ብዙም care የለውም። ከአባቱ ይልቅ ግን ርብቃ ለእግዚአብሔር አጀንዳ sensitive ነበረች። በመጽሐፍ ቅዱስ ውስጥ እንደምንመለከተው ብዙ ጊዜ ሴቶች ለእግዚአብሔር አጀንዳ ወይም ቅባት sensitive ናቸው። ቶሎ የመረዳት ቅርብም ነው ልባቸው፣ ቶሎ የመነካት ነገር አለው። ለምሳሌ ያክል ሙሴን ብንመለከት አባቱ ተጠቅሶ አናገኝም። ከሆነ ከሌዊ ወገን ምናምን ተወለደ ይላል። ከዛ በኋላ ግን ታሪኩ ተያይዞ ተጠቅሶ የምናገኘው ከእናቱና ከእህቱ ጋር ነው። እናቱና እህቱ የንጉሱን ቁጣ ሳይፈሩ ለ3 ወር ያክል እንደሸሸጉት መጽሐፍ ቅዱስ ይናገራል። እንግዲህ በእንደዚህ አይነት መልኩ በዮሴፍ ሕይወት በሙሴ ሕይወት ላይ ትልቅ አስተዋጽኦ እንዳደረጉ ስናይ፣ እዚህ ጋር ደግሞ ርብቃ ለተነገረው የእግዚአብሔር አጀንዳ sensitive ሆና የነገሩን ሂደት ልክ እንደ ማርያም በልቧ ትጠብቅ ነበር። ከዚህ የተነሳ አባትየው መሞቻው ላይ እንዲባርከው ሄዶ አደን አምጥቶ የሚወደው አይነት ምግብ እንዲያመጣለት ለኤሳው ይነግረዋል። ይህን ስትሰማ ያዕቆብን ትጠራና አባትህ እንዲህ እንዲህ ሲል ሰምቻለሁ፣ ስለዚህ የሚወደው አይነት ምግብ ሰርቼ ገብተህ በረከት ትወስዳለህ ትለዋለች። ያዕቆብ ተይ በረከት ብዬ ገብቼ እርግማን ይዤ እንዳልወጣ ብሎ ሲል ግድ የለም እሺ እኔ እኮ ጸጉር የለኝም፣ ወንድሜ ጸጉራም ነው። ኤዶም ማን ነው? ኤሳው ጸጉራም ስለሆነ ነው የተባለው እና ኤዶም ቀይ ስለሆነ ነው የተባለው። Then ምን አለችው? አይ በቃ እኔ ጸጉር አደርግልሃለሁ ምናምን ብላ የኤሳውን ልብስ አልብሰው ጸጉር አስደርጋ እጁን ምናምን የሚወደውን ምግብ ይዞ ገባ። ሲገባ እንዴ አባቴ ሆይ ተነስና ብላ ሲለው እንዴ ምን ነው ልጄ በመቼው መጣህ ምናምን ቢለው አይ የአባቶች አምላክ አለ። ቋንቋውን ይሁት የአባቶች አምላክ አውሬውን ወደ እኔ አቀረበውና ቶሎ መጣ ምናምን በል እንግዲህ እሺ ያለና በልቶ ጠግቦ ሊመርቀው ሲል ይዳስሰው ጀመር። ሲዳስሰው እጁን ሲጭንበት ጸጉሩ የኤሳው ነው፣ ድምፁ ግን የያዕቆብ ነው። ምን አለ? ሰውነቱ የኤሳው ነው፣ ድምፁ ግን የያዕቆብ ነው ብሎ expose ሲያደርገው እናያለን። እና ብዙ ጊዜ ማስመሰል ሊሳካልን ይችል ይሆናል፣ ሌላውን መሆን ግን የማይቻል መሆኑን ያስረግጥልናል እዚህ ጋር።